ሙለጌ የተባለው የቅባት አስመጪ ኩባንያ በንግድና ኢንዱስትሪ ሚኒስቴር በኩል የንግድ ስያሜው ወይም ስሙ ታግዷል። ኩባንያው ሙለጌ የቡና ላኪ ከሚባል ሌላ አንድ ተቋም ጋር ተመሳሳይ የንግድ ስም አለን በሚል ጉዳይ 3 ዓመት ሙሉ ከዚህ በፊት በፍርድ ቤት ክርክር ስር ቆይቶ ነበረ። ሙለጌ የተሰኘውም ይህ የቅባት አስመጪ ኩባንያ ስሙ የተሰረዘው ወይም የታገደው አንድ ወር ጊዜ ተሰጥቶት ነበረ ይህንን ስሙን አስተካክሎ ወይም ቀይሮ እንዲመጣ። ነገር ግን ይህንን ባለማድረጉ የሚኒስቴር መስሪያ ቤቱ ይህንን ውሳኔ ወስዷል። ሙለጌ የተሰኘው የቡና ላኪ አገሪቷ ውስጥ የአምስተኛ ደረጃ ያለው የቡና ላኪ ሲሆን ከ1945 ጀምሮ በስራ ላይ የቆየ ሲሆን ከ1988 ዓመተ ምህረት ጀምሮ ደግሞ በዚህ በቡና መላክ ወይም በቡና ላኪነት ዘርፍ ላይ ተሰማርቶ ነበር። በሌላ በኩል ደግሞ ሙለገ የተባለው ይህ የቅባት አስመጪ ኩባንያ ከተመሰረተ 7 ዓመቱ ነው። 7 ዓመቱ ነው ከተመሰረተ። ከዛሬ 3 ዓመት በፊት እነዚህ ሁለቱ ኩባንያዎች ቅድም በጠቀስኩት ወይም በንግድ ስያሜያቸው ምክንያት ፍርድ ቤት ለብዙ ዓመታት ሲካሰሱ ነበረ። የዛሬ 3 ዓመት አካባቢ በሙለጌ የቡና ላኪ ኩባንያ በኩል ይህንን ነገር በማስተዋል ወደ ንግድ ሚኒስቴር ይህንን ጥያቄ ያቀርባል። ማለትም የንግድ ስማችን ተመሳሳይ በመሆኑ የእነሱ ንግድ ስም መቀየር አለበት የሚለውን ጥያቄ በሚያቀርብበት ጊዜ የዛሬ 2 ዓመት አካባቢ የንግድና የኢንዱስትሪ ሚኒስቴር ስማቸው አንድ አይነት ወይም ተመሳሳይ መጠሪያ እንዳላቸው በመገንዘብ፣ ከዛም በተጨማሪም ሙለጌ የቡና ላኪ ከሙለገ የቅባት አስመጪ በፊት የተመዘገበም እንደሆነ በማረጋገጥ የሙለገ የዘይት አስመጪ ኩባንያውን ስም አግዶ ነበረ። ነገር ግን ሙለገ የቅባት አስመጪ በዚህ ውሳኔ ባለመስማማት ወደ ከፍተኛ ፍርድ ቤት ይግባኝ ያቀርባል። ይግባኙን በሚያቀርብበት ጊዜ ያስቀመጣቸው ምክንያቶች ለምሳሌ አሁን ሁለቱ ኩባንያዎች የሚሰሩት ስራ የተለያየ እንደሆነ በመጥቀስ፣ ከዚህም በተጨማሪም ደግሞ የንግድና የኢንዱስትሪ ሚኒስቴር ፍቃድ ሲሰጣቸው ለሁለቱም የተለያየና የማይጋጭ ፍቃድ እንደሰጣቸው በማስረዳት ነበር። ለዚህም ምላሽ በሰዓቱ በሙለጌ የቡና ላኪ በኩል የቀረበው እንደ general importer ወይም የአስመጪ ፍቃድ እንደተሰጠው ኩባንያ እነሱም ቅባት ሊያስመጡ እንደሚችሉ፣ ስማቸውም ከዚህም በፊት እንደጠቀሱ ተመሳሳይና ሰውን ሊያምታታ እንደሚችል በመግለጽ ነበር። ነገር ግን ከፍተኛ ፍርድ ቤት የሚኒስቴር መስሪያ ቤቱን ውሳኔ ሽሮ ነበር። ይህ ውሳኔ ከተፈረደ በኋላ 9 ወር ጠብቆ ነው የንግድ ሚኒስቴር አንድ ወር ተጨማሪ ጊዜ የሰጠው ለሙለገ የቅባት አስመጪ። ነገር ግን ቅድምም እንደጠቀስኩት በዚች በተሰጠው አንድ ወር ውስጥ ስሙን ባለመቀየሩ የንግድ ስሙ ታግዷል። የውሳኔው መዘግየት ያላስደሰታቸው የሙለጌ ቡና ላኪ ተወካዮችም እንደነገሩን ከሆነ ከዚህም በኋላ በፍትሐ ብሔር ክስም እንደሚቀጥሉ ለደረሰባቸው የተለያዩ ጉዳቶች ነግረው ነበር።
የአገሪቱ የመጀመሪያው የሰነደ መዋለ ንዋዮች መገበያያ መድረክ በመንግስትና በግል ሴክተር ትብብር እንዲቋቋም የሚወስን አዋጅ ለሕዝብ ተወካዮች ምክር ቤት ባለፈው ሳምንት ቀርቧል። ይህ ለአገሪቱ መጀመሪያ የሚሆነው ሰነደ መዋለ ንዋዮች ገበያ ወይም capital market ተብሎ የሚጠራው የኩባንያ አክሲዮኖች፣ የኩባንያ ሰነዶች እንዲሁም የብድር ሰነዶችን መገበያየት የሚያስችል ሲሆን የመጀመሪያና የሁለተኛ ደረጃ የመገበያያ መድረክ ወይም ደግሞ secondary primary market ይሆናል ማለት ነው። ይህንን የመገበያያ መድረክ ለማቋቋም የግል ሴክተር እንዲሁም የውጭ ባለሀብቶች እንዲሳተፉ ይፈቅዳል። በምስረታው ላይ መንግስት ከ25% ያልበለጠ share እንዲኖረው ወይ ደግሞ ይዞታ እንዲኖረው ይህ ረቂቅ አዋጅ ይደነግጋል። የግሉ ሴክተር፣ የውጭ ባለሀብቶች፣ የግሉ ሴክተር እንዲሁም የውጭ ባለሀብቶች የግብይት መድረኩ ላይ invest ማድረግ የማይፈልጉ ከሆነ መንግስት በራሱ ሙሉ ለሙሉ የሚያቋቁመው እንዲሆን የሚደነግግ ሲሆን በሚኒስትሮች ምክር ቤት በሚጸድቅ ደንብ እንደ የመንግስት የልማት ድርጅት ሆኖ እንዲቋቋም ይደነግጋል። የግብይት መድረኩን የሚቆጣጠር ቦርድ የሚቋቋም ሲሆን የቦርዱም አባላት የሚውጣጡት ከ shareholders ወይም ደግሞ ከባለድርሻ አካላት ይሆናል። የግብይት መድረኩን የሚቆጣጠሩበት ህጎች ይህ ቦርድ የሚያጸድቅ ሲሆን በመጨረሻም የአዲስ የሚቋቋመውን የ capital market ባለስልጣን ይሁንታ ማግኘት አለበት። ይህ አዲስ የሚቋቋመው የ capital market ባለስልጣን በጠቅላይ ሚኒስትሩ የሚሾሙ ሰባት አባላት ሲኖሩት ከእነሱም ውስጥ ቋሚ አባላት እንዲሁም ሌሎች የሚመረጡ አባላት ይኖሩታል። ከቋሚ አባላት መካከል የብሔራዊ ባንክ ገዢ፣ የገንዘብ ሚኒስቴር ሚኒስትሩ እንዲሁም የኢትዮጵያ accounting ቦርድ ዋና ኃላፊ የቋሚ አባላት ይሆናሉ። አራተኛው ቋሚ አባላት የ authority ወይ ባለስልጣኑ ዋና ስራ አስኪያጅ ሲሆን non voting board member ይሆናል። ሌሎቹን ጠቅላይ ሚኒስትሩ የሚሾሙ የ capital market ወይ ደግሞ ሰነደ መዋለ ንዋይ ገበያ እውቀት ያላቸው ባለሙያዎች የሚሰየም ይሆናል። ኢትዮ ቴሌኮም KPMG የተባለ ዓለም አቀፍ ድርጅት የገበያ ዋጋ ትመና እንዲሰራለት ቀጥሮታል። በያዝነው ጥር ወር መጀመሪያ አካባቢ የተጀመረው ይህ ፕሮጀክት 8 ሳምንታትን ይወስዳል ተብሎ ይጠበቃል። KPMG ለዚህ ለተሰጠው ለገበያ ዋጋ ትመና 612 ሺህ ዶላር አካባቢ ይከፈለዋል። ኢትዮ ቴሌኮም KPMG ን የቀጠረው single sourcing የሚባለው የግዢ ሂደት አሊያም ተጫራቾች ባልነበሩበት በድርድር ነበረ። ይህ አዲሱ ፕሮጀክት ከዚህ በፊት KPMG ተሰጥቶት ለነበረው የ asset valuation ስራ ጋር ተከታይ ነው። ከአንድ ዓመት በፊት ተቀጥሮ የነበረው KPMG በቅርብ ጊዜ ፕሮጀክቱን ጨርሶ አስረክቧል። 1 ሚሊዮን ብር በተከፈለበት በዚህ በ asset valuation ስራ በቅርቡ KPMG አስረክቦ የነበረ ሲሆን በውጤቱም 42% አካባቢ የኢትዮ ቴሌኮም asset ከፍ እንዳለ የሚያሳይ ሪፖርት ነበረ። ስራው ከተጀመረ በኋላ የኢትዮ ቴሌኮም ከፍተኛ አመራሮች የኬፒኤምጂ ባለሙያዎችን የሚጠቀሙትን methodology እንዲሁም ለስንት ዓመት ወደፊት የገበያ ዋጋ ትመና እንደሚሰሩ ጠይቀዋቸው ምላሽ እየጠበቁ ይሆናል። ምላሹ ከመጣ በኋላ approval ወይ ደግሞ ይሁንታ አግኝቶ ከ management ኡ የሚቀጥል ይሆናል። ይህ የገበያ ዋጋ ትመና በቅርቡ ኢትዮ ቴሌኮም በሕግ በጸደቁት አዲስ በሚሰማራባቸውን የቢዝነስ ወይ ደግሞ የንግድ ቦታዎችንም የሚያካትት ይሆናል። ከ3 ሳምንታት በፊት የጸደቀው የኢትዮ ቴሌኮም የማቋቋሚያ ደንብ ኢትዮ ቴሌኮም በ mobile money እንዲሰማራ እንዲሁም በራሱ company ዎችን እንዲያቋቁም፣ ውጭ ሀገር እንዲሁም ሀገር ውስጥ ኢንቨስትመንት ወይም መዋዕለ ንዋይ እንዲያፈስ የሚያደርግ ሲሆን እንዲሁም የኢትዮ ቴሌኮም የተፈቀደለትን ካፒታል ከ40 ቢሊዮን ብር ወደ 400 ቢሊዮን ብር አሳድጎታል።